የኢፌዴሪ ከተማና መሰረተ ልማት ሚኒስቴር በማዕከላዊ ኢትዮጵያ ክልል ከተሞች የተሰሩ የመሰረተ ልማት ስራዎችንና አገልግሎት አሰጣጥን ባለፉት ቀናት ተመልክቷል። በክልሉ እየለሙ ያሉ የመሰረተ ልማት ስራዎች አብዛኞቹ ህብረተሰቡን ያሳተፉ መሆናቸውን መመልከታቸውን በከተማ ልማትና መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ ሚኒስትር ዴኤታ የትምጌታ አስራት ተናግረዋል። በኮሪደር ግንባታ፣ በከተማ ውስጥ ለውስጥ አስፋልት ግንባታ ገንዘብ በማዋጣት ቦታን ከክርክር ነፃ በማድረግ የልማት ተባባሪ መሆኑን ህብረተሰቡ አሳይቷል ብለዋል። በየአካባቢው የሚሰሩ የአስፋልት መንገዶች በጥሩ ደረጃ ላይ እንደሚገኙ ሚኒስትር ዴኤታው የትምጌታ አንስተዋል።
ካየናቸው ጉዳዮች ውስጥ በጥሩ መልኩ የሚጠቀሱ፣ በጥንካሬ የሚነሱ፣ ምናልባት አንዳንዶችን ደግሞ በደንብ አድርገን ቀምረን ለሌሎች ክልሎች ጭምር የምናጋራቸው ጉዳዮች አሉ፣ በርከት ያሉ። መጀመሪያ I think ሳናነሳ ልናልፈው የማይገባ ጉዳይ ብዬ የማስበው የሰላም ጉዳይ ነው። በዚህ ረገድ የክልሉ ከፍተኛ አመራርም ይሁን አጠቃላይ የክልሉ በየደረጃው ያለ አመራርና ህዝቡ ተቀራርቦ ተቀናጅቶ ሰላምን ለመጠበቅ ለማስጠበቅ የሄደበት ርቀት የሚያስመሰግን ነው። እኛም በነበረን ቆይታ በነጻነት በየትኛውም ሰዓት ያለምንም ተጨማሪ እጀባ እንደ ልብ ስንንቀሳቀስ ነበር። ይሄን ሰላም ግን ያው ደግሞ በደንብ አድርጎ መጠበቅ፣ መንከባከብ፣ ማጽናት ይጠይቃል። አሁን እያየነው ያለው ለውጥ honestly speaking በጣም አስደማሚ ነው። ሆሳና ላይ አሁን እየሆነ ያለው ነገር፣ እያየነው ያለነው ለውጥ፣ ሌሎች ከተሞች ላይ እያየነው ያለነው ለውጥ በክልሉ በተጨባጭ ትኩረት ተሰጥተው የልማት ስራ እየተሰራ እንደሆነ፣ ክልሉ እየተለወጠ እንደሆነ፣ እየለማ እንደሆነ በደንብ የሚያሳይ ነው።
ገቢን ማሳደግ፣ አገልግሎት አሰጣጥን ማሻሻል ይገባል ያሉት ሚኒስተሩ የኮሪደር እሳቤን መረዳት ተገቢ ነው ብለዋል። ሁሉንም መሰረተ ልማቶች አካታች የሆነ ስራ ከዚህ አንጻር መሰራት እንዳለበት አሳስበዋል።
ወልቂጤ ላይ ብዙ ግንባታዎች፣ የማዘጋጃ ቤት ግንባታ፣ የዘመናዊ ቄራ ምናልባት አልቆ መጥቶ እስክናየው ድረስ የምንጓጓው ማለት ነው። የዘመናዊ ቄራ ግንባታ፣ የፖሊስ ጽሕፈት ቤት፣ ሌሎች እንደዚህ ግንባታዎች፣ በከተማ ደረጃ ያሉ የመሰረተ ልማት ግንባታዎች በስፋት እየተሰሩ ማየት ችለናል። ከዚሁ ጋር ተያይዞ የቤት ልማትም እንደዛው በምሳሌነት ሆሳና ላይ ያየነውን መጥቀስ እንችላለን። በሁሉም አማራጮች መንግስት በሚደግፈው በሚችለው የሚችለውን ያደርጋል። የግሉ ዘርፍ መስራት ያለበትን ይሰራል። በማህበር፣ በሪል ስቴት፣ በሁሉም አማራጮች የህብረተሰቡን የቤት ፍላጎት ምላሽ ለመስጠት መስራት አለብን የሚል ነው ያለው አቅጣጫ። በዚህ ረገድ በተጨባጭ ስራዎች እየተሰሩ እንደሆነ በማሳያነት ሆሳና ላይ ያየነው ተሞክሮ ጥሩ ተሞክሮ ተደርጎ ሊወሰድ ይችላል። በኮሪደር ልማት ቡታጀራ ላይ፣ ወልቂጤ ላይ፣ ሆሳና ላይ እየተሰሩ ያሉ ስራዎችን መሬት ወርደን ለማየት ችለናል። አበረታች የሆነ ጅምር ስራ እንዳለ ተገንዝበናል።
በምክትል ርዕሰ መስተዳድር ማዕረግ ከተማ ልማትና ኢንዱስትሪ ዘርፍ አስተባባሪና የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ ስንታየሁ ወልደ ሚካኤል የከተማና መሰረተ ልማት ሚኒስቴር በጉብኝቱ ያስተዋላቸው ጠንካራና ደካማ ጎኖችን በበጎ መቀበል ያስፈልጋል ነው ያሉት። ፌዴራል መስሪያ ቤቱ በስልጠናና በቴክኖሎጂ ድጋፍ ቢያደርግ የክልሉን አቅም ማሳደግ እንደሚቻል ኃላፊው አንስተዋል።
የ technical ስልጠናዎችን ድጋፍ እንፈልጋለን ነው አንዱ። ይሄ cadaster ላይ እንፈልጋለን። Property ግመታና ትግበራ ላይ እንፈልጋለን። ቤቶች ላይ በተለይም ከ PPP ጋር በተያያዘ እንፈልጋለን። Real estate ላይ ያለው ግንዛቤ ነው፣ ግን በ PPP approach የምንሄድበት መንገድ ላይ ትንሽ ግልጽነትና technical ስልጠናዎች ያስፈልጉናል ነው። ከዚሁ ጋር ስልጠና ብቻ ሳይሆን ስልጠናና አንዳንድ ግብአቶች ተደርጎ፣ ግብአት ቅድም የተነሱ ከቴሌ ጋራ የምንፈታቸው የቴክኖሎጂ ግብአትን ጨምሮ physical የሚታዩ እንደ ተሽከርካሪ፣ ሌሎችንም ለቴክኖሎጂና ለማዘመን ስራ የሚውሉ ግብአቶች ላይ መደገፍ እንፈልጋለን።
የዓለም ገና ቡታጀራ ሆሳና ወላይታ ሶዶ መንገድ ክልሉን በሚያቋርጥበት አካባቢ የወሰን ማስከበር ስራ ይሰራል ብለዋል አቶ ስንታየው። ከሱፐርቪዥኑ ብዙ ትምህርት ተወስዷል ያሉት ኃላፊው የአካባቢን ሰላም አስጠብቆ ልማት የማረጋገጥ ስራ በቀጣይነትም ይጠናከራል ብለዋል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ቡታጀራ።